የጅማ ከተማና አካባቢዋ ነዋሪዎች የምዕራባውያንን ጣልቃ ገብነት በመቃወም ሰልፍ አድርገዋል። ነዋሪዎቹ ማለዳ ከ12 ሰዓት ጀምሮ በነቂስ በመውጣት ተቃውሟቸውን የገለጹ ሲሆን፣ ኢትዮጵያ የሌሎች ሀገራትን ሉዓላዊነት እንደምታከብርና በሌሎች ሀገራት ጉዳይ ጣልቃ እንደማትገባ ነው የተናገሩት። በመሆኑም ምዕራባውያንም ይህንን አውቀው በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እንዲቆጠቡ ጠይቀዋል።
የትኛውም ሀገር በኢትዮጵያ የውስጥ ጉዳይ የሚገባውን እንቃወማለን። ማንም ቢሆን፣ ማንኛውም ሀገር እንደ ድርጅትም እንደ ሀገርም ኢትዮጵያን ጣልቃ ገብቶ እርዳታን ምክንያት ሰበብ በማድረግ የሀገራችንን ሉዓላዊነት የሚጋፉትን፣ የሚዳፈሩትን እንቃወማቸዋለን።
አሸባሪው የህወሓት ቡድን ከውስጥና ከውጭ የኢትዮጵያ ውድቀት ከሚፈልጉ የጥፋት ኃይሎች ጋር በመሆን በርካታ የጥፋት ተግባራትን ሲፈጽም ቆይቷል። ይህም ቡድኑ ለራሱ ስልጣን እንጂ ለኢትዮጵያና ሕዝቦቿ ደንታ የሌለው ስለመሆኑ ማሳያ ነው ያሉት ነዋሪዎቹ፣ ኢትዮጵያውያን ለዚህ የሽብር ቡድንና ጀሌዎቹ ተጨማሪ እድል እንደማይሰጡ ነው የገለጹት።
ጁንታው ሞክሮ አገራችንን ለ27 ዓመት ሲገዛ የነበረ፣ ሲመዘበር የነበረ ድርጅት ነው። ህዝቡም አይቷል፣ ተረድተነዋል። አንፈልግም ብለን ነው፣ ተቃውመን ነው፣ በተቃውሞ ነው ከላያችን ላይ የወረደው፣ የሸኘ ነው። ዳግም እድል አንሰጠውም እኛ።
በአጠቃላይ ግን ህወሓት በቃ በጣም እጁ ረጅም ነው። በቃ ለ27 ዓመት ከሰሜን፣ ከደቡብ፣ ከምዕራብ በሙሉ ሀብታችን ሲዘርፍ የነበረ ነው። በቃ የውሸት ነው፣ ቅጥረኝነት ነው ሲኖር የነበረው። አሁን ያ ለምን ቀረብን ነው በቃ።
የኢትዮጵያን ሕልውና ለማስከበር በዱር በገደሉ ጤዛ ልሰው፣ ድንጋይ ተንተርሰው የህይወት መስዋዕትነት እየከፈሉ ላሉ የመከላከያ ሰራዊት አባላት ትልቅ ክብር እንዳላቸው የጅማ ከተማ ነዋሪዎች ገልጸዋል። ከዚህም በተጨማሪ የሀገር አለኝታና መከታ ለሆኑ የመከላከያ ሰራዊት አባላት አስፈላጊውን ድጋፍ እናደርጋለን ነው ያሉት።
አክብሮት አለኝ ለመከላከያ ሰራዊት። ያለኝን ህይወት እንኳን፣ ያለኝን ንብረት ሁሉ ለመከላከያ ሰራዊት ቢሆን የሚወድ ሲሆን፣ ሀገሬን አንድ ላይ ስለሚጠብቁ እኛም አንድ ላይ ሆነን ከነሱ ጋር መቆምን ነው የምፈልገው።
ስለ መከላከያ ሰራዊታችን እኔ ቃላት ያጥረኛል። ህይወቱን ሰጥቶ የሀገራችንን ሉዓላዊነት በማስከበር ላይ ነው ያለው። ልጆቻችን ናቸው፣ ወንድሞቻችን ናቸው፣ ወገኖቻችን ናቸው። እኛም ከነሱ ጋር ነን። ከጎናቸው መሆናችንን ባለን በሀብታችንም ባለን በጉልበታችንም ከጎናቸው መሆናችንን ነው መግለጽ የምፈልገው።
ፀሐይ፣ ዝናብ፣ ሐሩር ሳይል፣ ደከመኝ ሰለቸኝ ሳይል ቀንና ሌሊት ህዝቡን እየታደገ ስለሆነ ሰራዊቱን ሞራል የምንሰጠው ከጎናችን መሆናችን ይህ መልእክት ማስተላለፍ እፈልጋለሁ።
ነዋሪዎቹ ኢትዮጵያ የውስጥ ችግሯን በራሷ እንድትፈታ ለሚያበረታቱና ጣልቃ የማይገቡ ወዳጅ ሀገራትን አመስግነዋል።